ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የዓለምወይን ቤተሰቦች እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ እንደ ሁልጊዜው ስለምታደርጉልኝ የ like እና የ share የ subscribe ድጋፍ በእውነት በጣም አድርጌ አመሰግናለሁ ማለት ፈልጋለሁኝ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ እንግዶች እንኳን ደህና መጣችሁ በማለት በ YouTube የሚገኘውን ቪዲዮዬን በማየት ከወደዳችሁልኝ like እና share subscribe አድርጉልኝ ለማለት እፈልጋለሁኝ። ቤተሰቦቼ ዛሬ ወደ እናንተ ይዤላችሁ የመጣሁት ፍትህ ለአቶ ይመር ኢድሪስ ለማለት ነው። ፍትህ ለአቶ ይመር ኢድሪስ። አቶ ይመር ኢድሪስ በኢትዮጵያ አየር መንገድ ተቀጥሮ ሲሰራ የነበረ senior plane painter ነበር። አሁን ከስራ ተባሮ በጣም ትልቅ ችግር ላይ ነው የሚገኘው። እንዲሁም የ6 ዓመት ልጁ በጎረቤቱ ተደፍሮ እየተቸገረ እየተሰቃየ ያለ አባት ነው። ከዛም አልፎ ተርፎ ወንጀለኛውም ቢታሰር የወንጀለኛው ቤተሰቦች ደግሞ እያሳደዱን ልንኖር ከለከሉን እያሉ አቤት እያሉ ይገኛሉና እባካችሁ የፍትህ አካላት፣ የህግ አስከባሪዎች እነኝህን ቤተሰቦች ታደጓቸው ለማለት እፈልጋለሁኝ። ቤተሰቦቼ በእውነት በጣም ያሳዝናል። እንደዚህ ህፃናትን የምትደፍሩ ወንዶችስ ምን አይነት ስሜት ይሆን የሚሰማችሁ? ነገ አትወልዱም? የምትወልዱት ልጅ እንደዛ ቢደረግባችሁ ምን ይሰማችኋል? ቤተሰብ ውስጥ ትንሽ ልጅ የለም፣ በዘመድ ትንሽ ልጅ የተወለደ የለም። የእነኚህ ህፃናት ስቃይ ምንድን ነው ይሆን የሚያስደስታችሁ? ይሄን ያህል የፍትወት ስሜታችሁ የሚፈታተናችሁ እስከ መቼ ነው? በእውነት በጣም ያሳዝናል። ይሄ ትልቅ ከባድ ችግር ነው ያለባችሁ በእውነት። ይሄ ሰይጣን መንፈስ በላያችሁ ላይ ሰፍሮ እንደሆነ ነው የሚሰማኝ። እባካችሁ ፍትህ በየጊዜው ለሚደፈሩ ህፃናቶች፣ ህግ አስከባሪዎች፣ ፍርድ ቤት ፍርድ ወሳኞች እባካችሁ ህጉን ጠበቅ አድርጉትና መቀነስ እንዲቻል፣ ማስቆም እንኳን ባይቻል እንደነዚህ አይነት ወንጀለኞችን መቀነስ እንዲቻል ብታደርጉ ብትተባበሩ፣ ስለ ኢትዮጵያ ህፃናት አምላክ፣ ስለሚደፈሩ ህፃናት አምላክ እባካችሁ እኔ በዚች በምችላት page ይሄን መልእክቴን አስተላልፋለሁ። እንዲሁም መልካም ኢትዮጵያውያን አቶ ይመር ኢድሪስን ማገዝ የምትፈልጉ፣ በእውነት የሚኖረው በጣም በችግር ላይ ነው። ልጁ ሆስፒታል ከመግባቱም አንሶ የኤችአይቪ መድኃኒት ተጠቃሚ ሆኖ ያንን መድኃኒት መቋቋም የማይችልበት ደረጃ እየደረሰ ነው፣ በቂ ምግብ ስለማያገኝ። ማገዝ የምትፈልጉ ኢትዮጵያውያኖችና ኤርትራውያኖች እባካችሁን የባንክ አካውንቱን ስለተወ 1058 21 54 14 8፣ 1058 21 54 14 8 አበሩ ተሾመ ብላችሁ ብታስገቡ እነኝም ቤተሰቦች መታደግና ማገዝ ይቻላል። በትንሹም ቢሆን እባካችሁን የምናግዝ እናግዛቸው፣ እማንችል ደግሞ share በማድረግ እንተባበር ለማለት ፈልጋለሁኝ። ህግ አስከባሪዎች እባካችሁ ለእነኝህ ሰዎች ጥላ ከለላ ሁኗቸው። ተበድለውም እየተሳደዱም እንዳይኖሩ ባሉበት ሁሉ እየተደረጉ ነውና እባካችሁ እባካችሁ እነኝህን ሰዎች አንድ መፍትሄ ስጡና እንደው ህጉን አሳዩዋቸው። በፍርድ ቤትም ለወንጀለኞች የምትሰጡትን ህግ ጠበቅ ብታደርጉ በእውነት እነኚህ ነገሮች በአጭር የመቀጨት እንትናቸው ይስተካከላል ብዬ እገምታለሁኝ። በእውነት እባካችሁ ፍትህ በየጊዜው ስለሚደፈሩ ህፃናት፣ ፍትህ ያለ እድሜያቸው ስለሚገደሉ ህፃናት እባካችሁ እባካችሁ ፍትህ ለእነሱ ይሁን። እባካችሁ ታደጓቸው። ህጉ ላይ ያላችሁ ስልጣኑ ያላችሁ ሰዎች እባካችሁ የህጉን መከበር እንደው በእርግጠኛነት ብታሰሩልን ብታስፈጽሙልን ለማለት እፈልጋለሁ። ቤተሰቦቼ በእውነት በጣም ያማል፣ በጣም ያሳዝናል እና የሚጨንቅ ነገር ነው የሚሰማው ሁሉ። እግዚአብሔር አምላክ እንደው በቃ ይበለን፣ አምላክ ይታረቅልን ለማለት እፈልጋለሁኝ። እኔ መቼም ለመናገርም ለማቅረብም የሚከብድ ነገር ነው የሚሰማው ሁሉና እግዚአብሔር አምላክ ኢትዮጵያና ሕዝቦቿን አብዝቶ ይባርክ፣ ከሚሰማው ጉድ ሁሉ ይሰውረን በማለት እኔ ያለኝን ምችላትን እንግዲህ ይሄን አስተላልፋለሁ። እናንተ ደግሞ share በማድረግ አግዙኝ። በጣም አመሰግናለሁ ጊዜ ሰጥታችሁኝ ስለምታዳምጡኝ፣ አይዞሽ በርቺ ስለምትሉኝ ቤተሰቦች ሁሉ በእውነት የከበረ ትልቅ ምስጋና አቀርባለሁኝ እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ቆዩኝ ማለት እፈልጋለሁ።